እሺ ክርስቲያኖች ካላችሁ ግቡና ጠይቁ፣ ግቡና ጠይቁ። Okay፣ እንዴት አድርጌ ነገራችሁ? Record አድርጉና እሺ በተኑት። በጠየቃቸው ጥያቄ ክርስቲያኖች ስንቴ ልንገራችሁ? ስንቴ ልንገራችሁ? ማንኛውም ክርስቲያን ጥያቄ ያለኝ የሚል ካለ እዚህ ስለ ነቢዩ ሙሐመድም ከሆነ ስለ እስልምና ስለምንም ነገር የሰማ ሰው ካለ ገብቶ መጠየቅ ይችላል። ጊዜ አትፍኩ በሏቸው። ሰኞ፣ ማክሰኞ፣ ሮብ ምናምን አሁን ና በሉት። ማንኛውንም ሰው እየጠበቅኩ ነው። አሁን በየትኛውም ሰዓት ለእስልምና ማጥናት፣ ማየት፣ ማዘጋጀት አይጠበቅብንም። የምናውቀውን ሃይማኖት፣ የምንኖርበትን ሃይማኖት ነው ይዘን ነው የምንሄደው፣ የምንዞረው፣ የምንቀመጠው። ለማንኛውም እዚህ ገብተህ ማንኛውም ክርስቲያን ገብቶ መጠየቅ ይችላል። ስለ እስልምና ጥያቄ ያለኝ ያለ ሰው ሁሉ መግባት ይችላል። አይ።
ሰላሙ አለይኩም ኡስታዝ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ።
ይሰማል?
ይሰማል። እሺ ወንድም ጥያቄ ምንድን ነው?
አይ ማክሰኞ ምናምን ነገር የተባለው እውነት ነው? ትቀርባለህ፣ ትወያያለህ ነው ከኦፌ ጋር?
ለምን ማክሰኞ ድረስ ያረዝመዋል? አሁን ለምን አይመጣም? ሂድና አሁን ጥራው በፈጠረ።
አይ ማክሰኞ ከ3 ሰዓት በኋላ ምናምን ነገር ያለው ነገር ቪዲዮ ለቀዋል መሰለኝ።
እኔ ጋር አልተባባለም። በራሱ ነው እንደዚህ እያለ እንትን እያላቸው ያለው። አታርዝም፣ አሁን እና በለው። ለምን ያረዝማል? እሱ ብቻ አይደለም፣ ማንኛውም ቀሳውስቶቻቸውን አሁን ሄድና ጥራቸው። ያ ሁሉንም ከ guest ላይ አውርቼ አሁን አገኛቸዋለሁ። አታርዝሙ፣ ጊዜ አትውሰዱ። ቢሞትስ የዛኔ ሳናገኝ አሁን ሄድ ጥራቸው። አትቆይ አንተ ራስህ። አይ አንተ ጥያቄ አለ መጠየቅ የምትፈልገው? Hello።
እሺ።
አውጣ ማስረጃ። አንተ የተናገርከው ማስረጃ አውጣ። ወሲብ ፈጸመባት የሚለውን ያሳየ ነው። ያላ አውጣ።
8 9 ዓመት ሙሉ አብራት ሲኖር
አውጣ ማስረጃ የለውም። አያችሁ አይደለ? ስራ ያዛያችሁ መልስ የለውም። አሁን ይሳደባል። አውጣ ማስረጃ የለውም። አያችሁ አይደለ? ስራ ያዛያችሁ መልስ የለውም። አሁን ይሳደባል። ሁለተኛ አንተ ትልቅ ሰው ነህ። የሌለ ነገር ታወራለህ። ሸውዳቸው ወላ ክርስቲያኖች እየተጫወተባቸው ነው። ይህ ሰውዬ አንድ የሚያውቀው ነገር የለም። ማስረጃ አምጣ ሲባል አያችሁት አይደለ? ህፃን ልጅና 9 ዓመት እያለች እንትን ይላል።
በቃ።
በቃ መልሳቸውን ውሰዱ ክርስቲያኖች። ጥሩት ጥሩት። ከዚህ በኋላ ማንኛውም ነፍሱም ሆነ ማንኛውም ገብተው ጥያቄያቸውን ጠይቁ፣ እናስተናግዳችኋለን። አናግረልን የምትሉ ክርስቲያኖች ያውና አናግረናችኋል። ማስረጃ አውጣ ብቻ ነው ያልኩት። ነቢዩ መሐመድ አይሻን እንትን አደረጋት አላደረጋት ምን አገባኝ ብሎ ተሳድቦ ነው የሄደላችሁ። ይሄ ወላሂ ከእናንተ አይሻልም። እኔ በግልጽ ነው የምነግራችሁ። ምናልባት እናንተ በጨዋነት ትበልጣላችሁ፣ በስድብ ነው የሚበልጣችሁ። ይሄ ሰውዬ በስድብ ነው የሚበልጣችሁ። ገብታችኋል አይደል? ማስረጃ ማምጣት እንዳልቻለ አሳይቼላችሁ ነው የላኩላችሁ የዛኔ ማለት ነው። ማምጣት ስብሐነ ወተዓላ ሊገልጽልን ዘንድ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? إن الله نظر إلى أهل الأرض فمقتهم عربهم وعجمهم። እሺ ነቢያችን ሰለላሁ ዐለይሂ ወሰለም ያስተላለፉትን መልእክት ልንገራችሁ። የዓለምን ሁኔታ እርሳቸው የተላኩበትን ዓላማ ማለት ነው። በደንብ አስተውላችሁ አዳምጡ። አምላክ ለምን እርሳቸውን መላክ አስፈለገው ከተባለ መልሱ ይሄ ነው። إن الله نظر إلى أهل الأرض فمقتهم عربهم وعجمهم إلا بقايا من أهل الكتاب وأراد أن يرحمهم فأرسل لهم محمدا صلى الله عليه وسلم። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? አላህ ወደዚች ዓለም ተመለከተ፣ ሁሉም ያሉበትን መንገድ ጠላባቸውም አሉ። ምክንያቱም ባዕድ አምልኮ ላይ እንዳለ ዓለም ተዘፍቆ ነበረ። በነቢያት ስም ራሳቸውን አስቀምጠው ያሉ አይሁድና ክርስቲያኖችም ሰውን ከአምላክ መንገድ አስወጥተው ክርስቲያኖች ክርስቶስን ሰው የሆነ እያስመለኩ፣ አይሁዶችም ለአምላክ የማይገባውን ባህሪ ለጥፈውና አስክደው ሕዝብን በነቢያት ስም ግን አሉ እነዚህ ሰዎች። አላህ ይህን ሁኔታ ባየ ጊዜ በዚህ ዓለምም ላይ አሉ ነቢ ሰለላሁ ዐለይሂ ወሰለም ወአራዳ አን የርሐመሁም የዓለምን ሕዝብ ሊያዝንለት ፈለገና ዳግም ወደ ነቢያት ወደ አብርሃም፣ ወደ ኢስሐቅ፣ ወደ ያዕቆብ መንገድ ትውልድን ሊመልስ ፈለገና እኔም በመጨረሻው ዘመን ላከኝ አሉ። ይሄ ነው ዓላማው የነቢ ሰለላሁ ዐለይሂ ወሰለም መላክ፣ ሌላ አይደለም።
ሰውን ከማምለክ ውጡና የነቢያትን አምላክ ያን አንዱን አምላክ አምልኮ ብቻ ነው፣ ሌላ ጥሪ የላቸውም። ይሄን ለማስተላለፍ መስዋዕትን ከፈሉ። ገብቷቸዋል። ሊያስገድሏቸው ሞከሩ። አይሁዶች ብዙ ጥረት አድርገው ነበር። ቀደምት ነቢያትን እንደገደሉ እርሳቸው ሊገሏቸው በብዙ መንገድ ሞከሩ፣ አልተሳካላቸውም። እርሳቸው ያን ሁሉ መስዋዕት ከፍለው ለትውልድ አስተላለፉ። አላህ በቁርአኑ ላይ قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله فإن تولوا فقولوا اشهدوا بأنا مسلمون የሚል ቃል አወረደላቸው። ሙሐመድ ሆይ እነዚያ የመጽሐፍ ባለቤቶችን ተመልከቱ። አላህ ስብሐነ ወተዓላ መጀመሪያ ኑ እንዲላቸው ዘንድ ራሳቸውን የመጽሐፍ ባለቤት ነን የነቢያት ተከታይ ነን ብለው ስለሚጠሩ በዚያው ክብር ጠራቸው። አላህ ስብሐነ ወተዓላ ራሳቸው እናንተ የመጽሐፍ ባለቤቶች ነን የምትሉ ሆይ ተዓለው ኑ በላቸው ሙሐመድ፣ ወዴት? ኢላ ከሊመትን ሰዋኢን በይነና ወበይነኩም፣ በእኛና በእናንተ መካከል እኩል ወደምታደርገን ወደሆነችዋ አንድ አምላክን ብቻ እናምልክ ወደምትለዋ ቃል ኑ በላቸው። ሌላ ምንም እንዳትላቸው። በቃ አለቀ ነው። የእርሳቸው ጥሪ ያንን አንዱን አምላክ የነቢያትን አምላክ እናምልክ ብቻ ነው። ሌላ የላቸውም። እዛቸዋል ሰዋኢን በይነና ወበይነኩም አላ ነዕቡደ ኢለላህ፣ ከአንዱ ከአምላክ ከአላህ በስተቀር ሌላን እንዳናመልክ፣ ወላ ኑሽሪከ ብሂ ሸይአን፣ በእርሱም ላይ ቅንጣት እንዳናጋራ፣ ወላ የተኺዘ ባዕዱና ባዕضን አርባበን ሚን ዱኒላህ፣ ከፊል ከፊላችን ከእርሱ ውጭ ሌላ ጌቶችን እንዳንይዝ፣ ይሄ አከሌ ጌታ ነው፣ ይሄ አትያዙ፣ አንድ ፈጣሪን ብቻ እናምልክ፣ አንድ አምላክን ያን የነቢያትን አምላክ እናምልክ ነው ጥሪያቸው። እዛቸው አለ አይደል? ወቁል ሊለዚነ ኡቱል ኪታብ ወልኡሚይን አአስለምቱም፣ ሙሐመድ ሆይ እነዚያ ለአይሁድና ለክርስቲያኖች ስለሙ በላቸው። ፈኢን አስለሙ ፈቀድ ኢህተደው፣ ከሰለሙ በእርግጥም ቀናውን ጎዳና ተመርተው፣ ፈኢነማ ዐለይከ አልበላግ፣ እምቢ ካሉና ካፈነገጡ ግን በስህተት ላይ ነው ያሉት። በአንተም ላይ ያለብህ ግዴታ ማድረስ ብቻ ነው አላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ይሄን መልእክታቸውን ለዓለም አደረሱ። በደብዳቤ ሁሉ የጻፉ ለዓለም እንደመላካቸው መጠን ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ብላቸዋል። ለዓለማት እዝነት እንጂ አላኮም ይላቸዋል። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ለዓለም መንግስታቶች ሁሉ ይህን ደብዳቤ ላኩ። ለሮማው ንጉስ ላኩለት። በጊዜው ለነበረው የሮማው ንጉስ፣ የዛኔ ሮማ የክርስቲያን ሀገር ነበረች። ክርስቲያኖች ናቸው የሚመሯት። የሮማውን ንጉስ ክርስቲያን ነበር፣ መሲሒ ነበር፣ ነስራኒ ነበር። ቦታቸው አላ የሮሜ ሰዎች ማለት ነው። መጽሐፋችሁ ላይ ሮሜ ተብሎ ተጽፎላቸው ወደ ሮሜ ሰዎች የሚለው የሮማው ንጉስ ማን ይባላል? ሄራቅል ይባል ነበር። ነቢዩ ሰለላሁ ሂዱና የመጨረሻው ነብይ ነኝ የሚለውን በጫንቃው ላይ ተመልከቱት። ገብታችኋል አይደል? ከዚያ በኋላ ይህ ሰው ማስረጃ ወላሂ አሳያለሁ። ቡኻሪ ላይ ያለ ማስረጃ ነው። ለዚያውም ሶሒህ ቡኻሪና ሙስሊም ላይ ያለ ነው። አሳያቸዋለሁ። ልጨርስ ታሪኩን። ከዚያ የሮማ ንጉስ ደብዳቤ ላከ። ሂዱና የመጨረሻው ዘመን ነቢይ የነቢያት መደምደሚያ የሚል በጫንቃው ላይ ታትሞበታል የሚል በትንቢት ስለተነገረን አጣሩልኝ አለ። ሄድ ወታደሮቹ አጣሩ። አይ አይተናል ብለው መጥተው መሰከሩለት፣ ነገሩት። ከዚያ በኋላ ይህን ነገር ካረጋገጠ በኋላ ሁሉን ነገር ምን አደረገ? የሀገሪቱን ሹማምንቶች ሊያማክራቸው ፈለገ። ምክንያቱም ይሄ ሮማ የዛኔ በጣም ትልቅ ግዛት ነች። ቦታች አለ አይደል? እነ እስራኤልን እነ ምናምን እንዳለ እነ ሶሪያን የምታስተዳድረው ራሷ ነበረች። ከዚያ ጠርጋ ያስወጧቸው የነቢ ስ ላ ሰሃቦች ናቸው። እዛው ሮማ የመለሷቸው ማለት ነው። እንደ አጠቃላይ ይህ ንጉስ እንዳለ የሀገሪቱን ባለስልጣናቶች ሰበሰባቸውና ቤተመንግስት እፈልጋቸዋለሁ አላቸው። አስገባቸው። በሩን ዝጉ አላቸው። ሰዎቹን ዘጉ። ከዚያ በኋላ እንዳይወጡ ማለት ነው እንትኖቹ፣ ምክንያቱም የሚያቀርብላቸው ነገር ላይቀበሉ ስለሚችል ምን አላቸው? የመጨረሻው ዘመን ነቢይ ቃል የተገባልን በመሲሁና በቀደምት ነቢያት አንደበት ያ ነቢይ ተነስቷል፣ መጥቷል። ቦታች አለ እና ስለዚህ ስልጣናችን እንዲጸናልን ከፈለግን፣ የነቢያትን መንገድ እንድንከተል ከፈለግን እርሱን እንቀበል ብሎ ይነግራቸዋል።
ሁላቸውም ጮሁበት። ለዚህ ነው የጠራህን ብለው ሊወጡ አሉ። ከዛ በኋላ በሩን ዝጉ ያለበት ዓላማ አሁን ይገባቸዋል። ሲሄዱ ጊዜ ዝግ ነው በሩ። ከዚያ በቃ ውረድልን እንዲህ አይነት ነገር ሲናገሩት ጊዜ ከስልጣኑ እንዲወርድ ምናምን ፈለጉ። ምክንያቱም እንቀበል እስልምና ላላቸው፣ የመጨረሻ ዘመን ነቢይ ተልኮልናል እንቀበል አላቸው። ይሄን አልፈለጉም እነሱ። ለዚህ ከሆነ የጠራህን ብለው ሊወጡ ሲሉ በቃ ተመለሱ አላቸው። ከእምነቱ ከማመን ይልቅ በነቢ ሰለላሁ ዐለይሂ ወሰለም ስልጣኑ ሸወደው። ምን አለ ወዲያው? እኔ ልፈትናቸው ነበር ይህን ያልኩት የእምነታቸውን ጥንካሬ ለማየት ነው። በቃ እንደፈለጋችሁ አላቸው። ነገር ግን ይሄን ያለው ለእነሱ ነበር ስልጣኑን ለመጠበቅ። ከዛ የሮማው ንጉስ ምን አደረገ? እኔን አልሰሙኝም ህዝቦች አለና ክርስቲያኖች ከመንግስት ይልቅ ጳጳሳቶቻቸውን እንደሚሰሙ ስለሚያውቅ፣ አየህ፣ ከመንግስት በላይ እነዚህ ፓትርያርክ ጳጳስ ምናምን የሚባሉ እነሱን በጣም ይሰማሉ፣ በጣም ይታዘዛሉ፣ አባቶቻቸውን ማለት ነው። የዚያን ጊዜ ክርስቲያኖች ጀምሮ ማለት ነው። ከዚያ በኋላ ምን አደረጉ? ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ነገር ማነው የሮማው መንግስት ምን አደረገ? የሮሜውን ታላቁ ጳጳስ ፈለገ እንትን አለ፣ ደብዳቤ ላከበት። የሮሜውን ታላቁን ጳጳስ ላከበት ደብዳቤ። ምን የሚል ደብዳቤ? ይህም ነግራችሁ الجواب الصحيح لمن بدل دين المسيح የሚል የሸይኹል ኢስላም ኢብን ተይሚያ ረሒመሁላህ ተዓላ ኪታብ ላይ ታገኙታላችሁ። ከዚህ በፊትም ሳሳያችሁ ነበረ፣ ሳቀራቸውም ሁሉ ነበር። ከዙሁር እስከ አሱር ትከታተሉ የነበራችሁ ልጆች ቀጥታ ኪታቡን እያሳያቸው ማለት ነው። ከዚያ ምን አደረገ የሮማው ንጉስ? ይሄንን ፓትርያርክ ታላቁን ደብዳቤ ላከበት። ይፈልግሃል ንጉሱ ብላችሁ ጥሩልኝ አለ። ሄዱ። የዛኔ መጓጓዣቸው ፈረስ ነበር። በፈጣን ፈረሰኛ ተላኩ። መምጣት አልፈለገም ሰውየው። ሁለተኛ ላከበት፣ ሶስተኛ ላከበት። በአራተኛው ራሱ ንጉሱ ሄደ። ራሱ ንጉሱ ሄደና የሮሜውን ታላቁን ጳጳስ አገኘው። ቤቱ ይተዋወቃሉ። የዛኔ መንግስታቶች ከእውቀት ጋር ነበር፣ አዋቂም ነበሩ። ገብቷችኋል አይደለ? ከዚያ በኋላ ያን ደብዳቤ ሰጠው። ስለዚህ ሰምተሃል ወይ? የደረሰ ነገር አለ ወይ? ስለ መጨረሻው ዘመን ነቢይ መውጣት በትንቢት ስለተነገረን አለ። መንዳ ታውቃላችሁ? አዎ ደርሶኛል አለ። እና ምን ታልክ ምን ትላለህ አለው። እኛ ከማመን ውጭ ሌላ ምን ማድረግ ይጠበቅብናል? በትንቢት የተነገረን ነው። ያ ራሱ ነቢይ ነው፣ የመጨረሻው ዘመን ነቢይ ራሱ ነው የመጣው አለ። ስለዚህ ይህን ነገር ለምን እኔ ስላልሰሙኝ አንተ ስለሚሰሙህ ከኔ በላይ አለው ንጉሱ። አንተ መጥተህ ለምን በቤተ መንግስት በመሰዊያው አጠገብ ቆመህ ለምን አትነግርም ለዓለም አለው። ገብቷችኋል አይደለ? ለእነዚህ ህዝቦቻችን ለምን አትነግርም አለው። ከዚያ በኋላ እሺ ይህን ከፈቀድክልኝ አለ የሮሜው ንጉስ። ማነው የሮሜው ይሄ ፓትርያርኮች ዋናቸው። ከዚያ ከእርሱ ጋር እንዳለ ቀሳውስቶቹ አጅበውት እንዲመጡ አዘዘ። ወደ ቤተ መንግስት ሄዱ። በመሰዊያውም ላይ ቆመ ይላል። في المذبح يعني በመሰዊያው ላይ ቆመ። ልክ ሲቆም ጊዜ የሮሜ ክርስቲያኖች እንዳለ ተደፉለትም ሰገዱለት ይላል። የክብር ስግደት ለአባቶቻቸው እንደዚህ እንደሚያጎነብሱት እንደዚህ ካደረጉ በኋላ ነገራቸው። በመጨረሻው ዘመን ላይ ይመጣል የተባለው የመጨረሻው ዘመን ነቢይ እነሆ መጥቷል፣ እርሱም ሙሐመድ ነው። ከዚህ በኋላ ልንቀበል ይገባል። እኔም እነሆ أشهد أن لا إله إلا الله وأن محمدا رسول الله፣ ከአንድ አምላክ ከአላህ በስተቀር በእውነት የሚመለክ አምላክ የለም፣ ሙሐመድም የመጨረሻው ዘመን ነቢይ ናቸው ብዬ መሰክራለሁኝ ብሎ ተናገረ። فوثبوا عليه ይላል። ወላሂ ወዲያውም ወጡበት ይላል እንዳለ በተው فمزقوه ብጥቅጥቅ ያደረጉት እንዳለ ሙሉ ሰውነት ሰውየው ማለት መጀመሪያ ሰግደውለት ነበር። ልክ ይህን ቃል ሲላቸው ጊዜ ገደሉት። فمات። الجواب الصحيح لمن بدل دين المسيح የሚለው የሸይኹል ኢስላም ኢብን ተይሚያ መጽሐፍ ላይ ታገኙታላችሁ። እና ይሄ ይመስል ነቢያችን ሰለላሁ ዐለይሂ ወሰለም ለዓለም እንደመላካቸው መጠን ይሄን ደብዳቤ በዛን ጊዜ ለሁሉም አድርሰዋል፣ ለሁሉም አድርሰዋል። የተቀበላለ ያልተቀበለም አለ። ከተቀበሉ መካከል ይሄ ነው። የኢትዮጵያ ንጉስ ነጃሺ አልቅሶ ነው የተቀበለው። ታሪኩን ላሳያቸው እችላለሁ። ነጃሺ ደብዳቤው መጣለት ታቸዋል። ሲነበብለት ጊዜ ይህ በነ ሙሴ ላይ ሲወርድ የነበረ ያ አንድ አይነት ከአንድ ምንጭ የተቀዳ ቃልን ነው የሚያነብልን ይሄ ሰው ብሎ መሰከረ። ወዲያው ሱራ መርየም የማርያም ምዕራፍ ነው የተነበበለት። በካ ያኔ አለቀሰ። ማልቀሱን ራሱ አላህ በቁርአን ላይ የነጃሽን የኢትዮጵያ ንጉስ አስቀምጦለታል። የሚገርማቸው وإذا سمعوا ما أنزل إلى الرسول ترى أعينهم تفيض من الدمع مما عرفوا من الحق የሚለውን ይሄንን ስለ እሱ ነው የተወራው ተብሎ ተገልጾለታል። ቦታቸው አለ አይደለ? ይሄ ነው። وإذا سمعوا ما أنزل إلى الرسول ወደ መልእክተኛው ወደ ነቢ ሙሐመድ የተወረደውን ቃል በሰሙም ጊዜ ይላል ترى أعينهم تفيض من الدمع مما عرفوا من الحق። እሺ።
ክርስቲያኖች ካላችሁ ገብታችሁ መጠየቅ ትችላላችሁ። ትልልቆች ናቸው፣ ግን ወላሂ የምትናገሩ ነገር እሺ፣ ክርስቲያኖች ካላችሁ ግቡና ጠይቁ፣ ግቡና ጠይቁ። Okay፣ እንዴት አድርጌ ነገራችሁ? Record አድርጉና እሺ በተኑት። በጠየቃቸው ጥያቄ ክርስቲያኖች ስንቴ ልንገራችሁ? ስንቴ ልንገራችሁ? ማንኛውም ክርስቲያን ጥያቄ ያለኝ የሚል ካለ እዚህ ስለ ነቢዩ መሐመድ ከሆነ ስለ እስልምና ስለምንም ነገር የሰማ ሰው ካለ ገብቶ መጠየቅ ይችላል። ጊዜ አትፍቱ በሏቸው። ሰኞ፣ ማክሰኞ፣ ሮብ ምናምን አሁን ና በሉት። ማንኛውንም ሰው እየጠበቅኩ ነው። አሁን በየትኛውም ሰዓት ለእስልምና ማጥናት፣ ማየት፣ ማዘጋጀት አይጠበቅብንም። የምናውቀውን ሃይማኖት፣ የምንኖርበትን ሃይማኖት ነው ይዘነው የምንሄደው፣ የምንዞረው፣ የምንቀመጠው። ለማንኛውም እዚህ ገብቶ ማንኛውም ክርስቲያን ገብቶ መጠየቅ ይችላል። ስለ እስልምና ጥያቄ ያለኝ ያለ ሰው ሁሉ መግባት ይችላል። አይ።
ሰላሙ አለይኩም ኡስታዝ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ።
ይሰማል?
ይሰማል። እሺ ወንድ ጥያቄ ምንድን ነው?
አይ፣ ማክሰኞ ምናምን ነገር የተባለው እውነት ነው? ትቀርባለህ፣ ትወያያለህ ነው ከኦፌ ጋር?
ለምን ማክሰኞ ድረስ ያረዝመዋል? አሁን ለምን አይመጣም? ሂድና አሁን ጥራው በፈጠረ።
አይ፣ ማክሰኞ ከ3 ሰዓት በኋላ ምናምን ነገር ያለው ነገር ቪዲዮ ነበር መሰለኝ።
እኔ ጋር አልተባባለም። በራሱ ነው እንደዚህ እያለ እንትን እያላቸው ያለው። አታርዝም አሁን እና በለው። ለምን ያረዝማል? እሱ ብቻ አይደለም። ማንኛውም ቀሳውስቶቻቸውን አሁን ሄድና ጥራቸው። ያ ሁሉንም ከ guest ላይ አውርቼ አሁን አገኛቸዋለሁ። አታርዝሙ፣ ጊዜ አትውሰዱ። ቢሞትስ የዛኔ ሳናገኝ አሁን ሄድ ጥራቸው። አትቆይ አንተ ራስህ። አይ፣ አንተ ጥያቄ አለ መጠየቅ የምትፈልገው? Hello።
እሺ።
የምትጠይቁ ሰዎች የመጨረሻ መልስ፣ ይህ ሰውዬ ጋር ለምን አትነጋገርም እያላችሁ ብዙ ክርስቲያኖች እንድነጋገር ፈልጋችኋል። በ comment ም ደጋግማችሁ ትጠይቃላችሁ። ለመጨረሻ ጊዜ ልመልስላችሁ። ከእኔ ጋር ተነጋግሮ ነበረ። መቼ? ልክ በዛሬዋ የዛሬ ዓመት ላይ በዚህ ጊዜ ላይ ማለት ነው። ረመዳን ከመግባት በፊት ታስታውሳላችሁ። በምን ጉዳይ ነበረ? ልክ እንዳንተ ክርስቲያን ልጆች መጥተው guest ላይ አስገባናሉ ገቡ።
ኧረ እኔ ሙስሊም ነኝ።
Okay፣ አንተ እሺ፣ ሙስሊም ነህ፣ ችግር የለውም። እሺ፣ ክርስቲያን ልጆች መጡና እዚህ ጋር ገቡ፣ እራሳቸው ጠየቁ። ቦታቸው አለ አይደለ? ምን አሉ? ነቢዩ መሐመድ የ9 ዓመት ልጅን ወሲብ አድርጓል ብለው ይናገራሉ። ገብታችኋል አይደለ? ማነው ይሄን ያላችሁ ስላቸው እፎይ ነው ያለን አሉ። ለመጨረሻ ጊዜ ነው የምመልስላችሁ። ለምን አትነጋገርም ከእርሱ ጋር የምትሉ ልጆች እናንተ መልስ የምትፈልጉ ከሆነ፣ ማወቅ የምትፈልጉን ነገር ካለ አዳምጡ። ከዚያ በኋላ እሱን ያሉ አልኳቸው። አዎ፣ እንግዲህ አሁንስ በቃ ይዛችሁ ወይ አልኩት። አዎ ብያለሁኝ አለ። እንደሱ ካልክ አውጣና አስረዳ አሳየን አልኩት። ወላሂ ላዚም ማሳየት አልቻለም። አውጣና አሳየን። በዚህ ላይ ሲጨቃጨቅ አለኝ ካለ ሰውየው እኔ ተናገርኩ አይደለም ስለ አንድ ነገር አውጣና አሳይ ካለ አንድ ክርስቲያን ወደ አውጥቼ ማሳየው አውጣና አሳይ ስለው ማሳየት ሳይችል ጊዜ ምን አለ? እኔ ታዲያ ነቢዩ መሐመድ በ9 ዓመቷ ያን የብልግና ቃል መናገር የማልፈልገው ቪዲዮን ማየት ትችላላችሁ። በ9 ዓመቷ እንትን አላት አላላት እኔ ምን አገባኝ ብሎ ተሳድቦ ሄደ። የመጨረሻ ይሄ ነበረ ሰውየው። ቦታች አለ አይደለ? ነቢዩ መሐመድ እንዲህ አደረጋት አላደረጋት እኔ ምን አገባኝ ብሎ ተሳድቦ ሄደ። ቪዲዮ ያለው ካለ እና አቡበከር ካለ ይዘህ አምጣ አሳያቸው። ይሄ ነው ልክ ከእናንተ የተሻለ ምንም ነገር የለውም። ይሄ ሰው የምነግራቸው መቶ ተሳድቦ ነው የሄደው ነብይን ማለት ነው። በፊቴ ሁላቸው ሙስሊሞች እዚህ ነበሩ። ይሄን ያደረግኩት ገብቶ ለጠየቁ ክርስቲያኖች ስል ነበረ። ቦታቸው አለ አይደለ? ቪዲዮ አቡበከር አንተ ጋር አለ?
አይ የለም።
ስሚዝ ጋር ተለቋል ቪዲዮ።
ስሚዝ ጋር ሄዱና ግቡ። ስሚዝ ገብተህ እንዳውም እዚህ ያላቸው አንዴ አምጥቼ ላሳያቸው ምን ብሎ ነብያችንን ተሳድቦ እንደሄደ ማለት ነው። ገብቷቸዋል አይደለ? ስለዚህ ከዚህ በኋላ ለመጨረሻ የምነግራቸው እንደዚህ አይነት ባለጌ ሆኖ ማለት ነው ባለጌ ብላችሁ ቃሉ ከሰማችሁ በኋላ ትፈርዳላችሁ ራሳችሁ። እሱም ሆነ ማናቸው ዲያቆኖቻችሁ ተሰብስባችሁ ሁኑና ጠይቁ፣ እንመልስላችኋለን። ቦታችኋል አይደለ? እኔ ስለ እስልምና ጥያቄ አለኝ እያለ ነው 24 ሰዓት ሰውየው ስለ እስልምና ሲቀጥፍ ሲዋሽ የሚውለው አይደለ? ወንድ ልጅ ከሆነ ጀግና ከሆኑ መጥቶ ይጠይቅ፣ እኛ እንመልስለታለን። ለእስልምና እኔ ሙሉ መልስ አለኝ ብዬ ያውና እየተናገርኩኝ ነው። ገብቶ ማንኛውም ክርስቲያን መጠየቅ ይችላል። ቦታችኋል አይደለ? ከእናንተ የተሻለ ምንም ነገር የለውም። እኔ የምነግራችሁ ተሳድቦ ነቢዩ ሰለላሁ ዐለይሂ ወሰለም ነው የሄደው። አሁን ቀጥታ ደውዬ እስሚዞን ላምጣና ላሳያችሁ፣ ነገር ላሳያችሁ።
ቆይ እኔ ልክፈትልህ ከስም ይዞ የተፖስተውን።
አይ ክፈችለት፣ ክፈችላችሁ። ከዚህ ሰው ጋር ንግግር አድርግ የምትሉ ያው ተነጋግሯል ከኔ ጋር አዳምጡለት። የመጨረሻ ነው። ከስሚዞ ላይ ሳያጠፉበት አይቀሩም። ትናንትና ሪፖርት አድርገው አጥፍተውበታል። እሱ ጋር ሄደሽ ለማሳየት ከሆነ ዛህር አለሽ?
አጥፍተውታል። አጥፍተውታል። የለም።
ስለሚያውቁ አስጠፍተውበታል። ወላሂ አንድ ሌላ ልጅ ካለ የምታሳያቸው እስሚዞን ደውይለትና ወይ ይምጣና እዚህ ጋር ያሳያቸው። ከኔ ጋር ያደረገ ውይይት አለ። ነቢ ሰለላሁ ዐለይሂ ወሰለምን በአደባባይ
አሁን ቆይ ልደውልለት። እሺ
ደውልለት።
እዛው እናንተ ቀጥሉ።
እሺ ጥያቄ ያለ ካለ መቀጠል ይችላል።
ሁሴን ጥያቄ ነበረ።
ጥያቄሽ ምንድን ነው?
እኔ በቀድሞ ህይወቴ ኦርቶዶክስ ክርስቲያን ነበርኩኝ። ከዛም በኋላ 2017 ላይ ከዛም በኋላ ሰለምኩም በህይወቴ ማለት ነው። ከዛም በኋላ ያ ህይወት ተቋረጠ። ባለትዳር ነበር፣ ተፋታሁኝ። አሁን እስካሁን ድረስ እስልምና ላይ በዲኔ ላይ በእርግጥ ጠንካራ ባልሆንም እስልምናን ከእስልምና መውጣቱ በጣም ነው የከበደኝ እና ቤተሰቦቼ ሁሉ ኦርቶዶክስ ናቸው እና ግን የኔን ሃይማኖት በሚገባው ነው የማከብሩት። ምንም በቤተሰቦች ላይ ምንም ጫና የለም። ግን እኔ ከአሁን በኋላ ያ ህይወት ስለተቋረጠ ወደ ቤተሰቦቼ መመለስ ነው የምችለው ወይ በእስልምና ለመጠንከር ነው ያለብኝ?
በእስልምናሽ ላይ መጽናት ነው ያለብሽ። በእስልምናሽ ላይ ጽኒ። አላህ ስብሐነ ወተዓላ ወዕቡድ ረበከ ሐታ የእትየከ ልየቂን ይላል። ሞት እስኪመጣ ድረስ እኔን ጌታህን አምላክህን አላህን ተገዛ ይላል። አላህ ስብሐነ ወተዓላ ሌላ ቦታ ላይ ምን አለ? إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون ይላል። እነዚያ ጌታችን አምላካችን አላህ ነው ብለው ከዚያም በኋላ እስከ ህይወታቸው ፍጻሜ ድረስ የጸኑ ሰዎች መላእክቶች ወደ እነርሱ ይወርዳሉ። በሚሞት ጊዜ ሰውየው ማለት ነው። ምን ይሉታል እነዚህ መላእክቶች? ألا تخافوا ولا تحزنوا፣ አትፍራ አትዘን ይሉታለን ማለት ይሄ ነው። وأبشروا بالجنة التي كنتم توعدون፣ ያቺ ቃል ስትገቡላችሁ የነበሯትን ጀነትንም ያኔ አብሽሩ ይላቸዋል። ቦታቸዋል አላህ ስብሐነ ወተዓላ ያበስራቸዋል ማለት ነው። እና ስለዚህ እስከ ህይወቱ ፍጻሜ ድረስ ሰውየው በኢስላም ላይ መጽናት አለበት። እስላም ላይ መጽናት አለበት። እሺ ዘቢባ አለሽ?
አለሁ እሱ።
ስልክሽ አለ?
አዎ ቪዲዮ አለኝ።
ክፈችው።
ካሜራውን አዙሪ ወደዛ።
አይ ተመልከቱ። ወደዛ ካሜራ ወደዛ ዙሩት። ዛህር አለሽ?
አዲስ ደጋ።
አለሁ።
አንተን አለሽ?
አያነሳም።
በቃ ያ እነሱ ሊያሳያቸው ነው። እዚህ ጋር ተመልከቱ።
ካሜራ ወደዛ ዙሩት። ድምፅ እስከ መጨረሻ ክፈቱላቸው።
እሺ።
ልኬልሻለሁ ዛህሩ።
እሺ ረሃባ አሳልቀኝ።
አይ።
የቱ ጋር ነው በ9 ዓመቷ
ያወጣልሽ?
አዎ።
ያ እናዳምጡት። ይሄ ሰውዬ አይደል አናግሬ ያ ከእኔ ጋር ተነጋግሮ ነበር። ምንም ማስረጃ ሳይኖረው ሲቀር ነቢ ሰለላሁ ዐለይሂ ወሰለም ተሳድቦ ነው የሄደው።
እንደ እየዞረ
የተስማማንበትን ርዕስ አሳውቅና ከዚያ በኋላ ሁሉም እየሰሙ እንዲማሩ ዘንድ ያላ ርዕሱ ነገራቸው የተስማማንበት።
እስኪ ምን ብለን ርዕስ አወራን ወንድሜ?
ወሲብ ፈጸመባት የሚለውን ሊያሳየ ነው። ያላ አውጣ።
አይሻ ነብዩ የት ቦታ ነው በ9 ዓመቱ የበዳት አልከኝ። ምን